ተመልካቾቼ እንደምን ዋላችሁ። ዛሬ የማሳያችሁ የ oatmeal አሰራርን ነው። ለ oatmeal ስራ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ከዛ በፊት ግን oatmeal አሰራር ብዬ ያልኩበትን ምክንያት እነግራችኋለሁ። አጃው የተጨፈለቀ አጃ ነው። በአማርኛ የተጨፈለቀ አጃ እንዳልል እንደዛ ስለማይጠራና በአብዛኛው በሀገራችን oatmeal ተብሎ ለገበያ ስለሚቀርብ ነው። ስለዚህ ይህንን የ oatmeal አሰራር በሶስት መንገድ አሳያችኋለሁ። በቀላሉ ጊዜ የማይፈጅና ቶሎ የሚደርስ በመሆኑ እኔም ፈጠን ፈጠን ብዬ ሶስቱን መንገድ አንድ ላይ አሳያችኋለሁ ስለሚጠቅማችሁ ብዬ ነው። ለሶስቱም የሚያስፈልጉትን ነገሮች ተመሳሳይም አለ፣ ለየት የሚያደርገውን በጥቂት ነገር ይለያያሉ። እነሱን አሳያችኋለሁ። ይሄኛው በወተት የሚሰራው oatmeal ነው። አሁን መጀመሪያ የምሰራው ለሱ የሚያስፈልጉኝን ነገሮች አሳያችኋለሁ። ይኸውላችሁ ስኳር፣ ወተት፣ ጨው፣ ቁንዶ በርበሬ፣ oatmeal ወይም የተጨፈለቀው አጃ። እሺ፣ አሁን እሳቱን እለኩሳለሁ። መካከለኛ ላይ ነው የማደርገው። እዛ ውሃ ጨምራለሁ። እኔ ውሃን በግምት ነው የምጨምረው። ከተፈለገ እናንተ ስትሰሩ ለመጀመሪያ ጊዜ እንደኔ በትንሹ ትሰሩና በሚቀጥለው ጊዜ ግን ለምግብነት በምትጠቀሙበት ጊዜ ውሃውን 3 እጅ አጃውን 1 እጅ ታረጉና ትሰሩታላችሁ። እኔ ግን እያየሁኝ በትንሿ ስለምሰራ ነው። ይቻላል እንደዛም። እና አሁን ጨው ጨምራለሁ። ጨው እና ስኳር ሲጨመር ወተቱና አጃው ስለማይችል እንዳይበዛ በጣም ትንሽ ነው መሆን ያለበት። ቢያንስ ይሻላል። ካነሰ ነስነስ አድርጋችሁ ታስተካክላላችሁ። አሁን ውሃው ሲፈላ እንገናኛለን። እስቲ ሁለቱን ልስራ። ትንሹ ብዙ ነው የሚሆነው። እኔ አሁን ሁለቱን ብያለሁ። መጀመሪያ አንዱን እጨምርና ማሰል ማሰል አድርጌ ወዲያው የመወፈር ምልክት ስለሚያሳይ የሚበዛ ከሆነ አንዱን አስቀራለሁ። የሚያንስ ከመሰለኝ በጣም ሁለቱን አንደኛውን ጨምራለሁ ማለት ነው። ስለዚህ ይሄ እዚህ ይቀመጥ። ውሃው ፈልቷል። አሁን ትንሽ ይመስላል። እስቲ ልጨምር ሁለተኛው። አሁን እኔ ውሃው ያንሳል ምን ይሻለኛል አልልም። ለምን ከጎን ሙቅ ውሃ ስላለኝ አስተካክላለሁ ማለት ነው። ይህንን አማስላለሁ እስከሚፈላ። እሳቱን እስቲ ጨመር ላድርግበት። ይኸውላችሁ እንዴት እንደወፈረ ማለት ነው። ወዲያው ነው የተንተከተከው፣ ወዲያው ነው መወፈር የጀመረው። ምክንያቱም ስስ ነው፣ ቶሎ ነው የሚበስለው። ስለዚህ አሁን ትንሽ ውሃ ጨምራለሁ። በእኔ አሰራር በሰል ይበል ብዬ ነው እንጂ ብዙ ሰዓት የሚፈጅ አይደለም። መቼም የበሰለና የተቁላላ ነገር እኛ እንወዳለን። እሳቱን እቀንሳለሁ። አሁን ይበቃዋል። ወተቱን ነው የምጨምረው። ወተቱን ስጨምር የኦትሚሉን ውፍረት እያየሁ ነው፣ እየገመትኩ ነው። በወተት ብቻ ሊሰራ ይችላል። እኔ ስሰራ ግን ወተት ብዙ በበሰለ ቁጥር ውስጥ ያለው ጥቅም ይባክናል ስለሚባል ያንን አልጠቀምም። ደግሞ ትክክልም ነው። እና አሁን ይሄ ይኸውላችሁ በስሏል። ስለዚህ ወተቱን እጨምራለሁ። ወተቱ ሲጨመር በጣም እንዳያቀጥነው oatmeal ኡን መጠንቀቅ ያስፈልጋል ማለት ነው። እስቲ እቺ ትጨምርና አሁን ይሄንን አየዋለሁ። ውፍረትና ቅጥነቱን ማየው ምንድን ነው ማቀው አሁን ሲፈላ ነው ማለት ነው። ትክክል ከሆነ አልጨምርም። ወፍራም ነው ብዬ ካልኩኝ ወተቱን እጨምራለሁ። በወተቱ አስተካክላለሁ። እንገናኛለን። አሁን ይበቃዋል፣ በስሏል። ውፍረቱም ቆንጆ ነው። ስለዚህ እሳቱን እቀንሳለሁኝ፣ ውፍረቱ እንዳይቀንስ ማለት ነው፣ በጣም እንዳይወፍርብኝ እና ማጣፈጫውን እጨምራለሁ። ቁንዶ በርበሬ ትንሽ፣ ምክንያቱም እንደ አጃው ብዛት ነው ማለት ነው ቅመም የምጨምረው። ስኳር ያልፈለገ አለመጨመር ይችላል። ማንኛውንም ስኳር መጠቀም ይቻላል። አሁን እሳቱን አጠፋለሁ። ይበቃዋል። አማስላለሁ። የድስቱ ሙቀት ራሱ ያዋህደዋል። እኔም ስለማማስለው የወተት አጃ ወይም oatmeal አሰራርን ጨርሻለሁ። አሁን ደግሞ የአትክልቱን oatmeal ለመስራት የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። የተፈጨ ቲማቲም፣ ደቆ የተከተፈ ቃሪያ፣ ሁለት አይነት ሽንኩርቶች ናቸው። ይሄኛው ሽንኩርት ተከትፎ ነው። ይሄ ቀጫጭን ሽንኩርት ይባላል በሀገራችን። እንደውም ወጥ ያጣፍጣል እየተባለ በሆነ ጊዜ እኔ እዛ ሆኜ እንጠቀምበት ነበር ፈልገን ማለት ነው። እና ቆንጆ ስለሆነ ነው ይሄንን ልጨምር የፈለግኩት። ይሄኛው ደቆ የተከተፈ ቀይ ሽንኩርት ነው። ካሮት፣ ዝንጅብልና ነጭ ሽንኩርት የተፈጨ፣ የተቀቀለ ነጭ ቦለቄ፣ ዘይት፣ oatmeal ወይም የተጨፈለቀ አጃ። እሺ፣ አሁን ከቀረቡት ውስጥ የምነግራችሁ ነገር አለ፣ ይጠቅማል ብዬ ነው። እዚህ ጋር አሁን ቦለቄ ቀቅዬ አዘጋጅቻለሁ። ቦለቄን ለምንም ነገር መጠቀም እንችላለን፣ እንደ አስፈላጊነቱ ማለት ነው። ስለዚህ አርሳችሁ ፍሪጅ ማስቀመጥ ይቻላል። ምግብ በምትሰሩበት ጊዜ ማንኛውም ላይ የምትፈልጉት ምግብ ላይ መጨመር የምትፈልጉት ምግብ ላይ ጨምራችሁ ማብሰል ይቻላል። ተነክሮ የተቀመጠ ነገር ሁሉ ለማብሰል ቀላል ይሆንላችኋል። ስለዚህ ይሄንን ልጠቀምበት እንደዛ አዘጋጅቼዋለሁ ማለት ነው። በሌላ መንገድ የአትክልት ሾርባ ወይም ደግሞ ይህን oatmeal በምንሰራበት ጊዜ የተደበላለቁ ምግቦች የተለያየ ጥቅም ለሰውነታችን ሊሰጡ ስለሚችሉ oatmeal ን ብቻ ከመብላት የተለያዩ ነገሮችንም አብሮ መመገቡ ጥሩ ስለሚሆንና ተመራጭነት ስላለው ስጋ ባይኖር ወይም ደግሞ ስጋ መብላት በማንችልበት ጊዜ ቦለቄን በዛ ምትክ መጠቀም እንችላለን። ለዚህ ነው። ሌላው እንግዲህ የአፈጫጩ ጉዳይ ምንም ችግር የለውም፣ እንደ ፍላጎት ነው። ግን oatmeal ኡ ልስልስ ያለ ስለሆነ በጣም ትልልቅ ሲከተፍ ስለማይመች ነው እንጂ ችግር የለም። ቅመማ ቅመሞችን የምትወዳቸው ካሉ መጨመር ትችላላችሁ። ለምሳሌ ቅርንፉድና ቀረፋ ሳይወቀጥ መጨመር ትችላላችሁ። ከተወቀጠ ብዙ ምናልባት ከጨመራችሁ ጣዕሙ እንዳይገንባችሁ ማለት ነው። እና ቅድም የወተቱ oatmeal ላይም ቅርንፉድና ቀረፋን መጨመር ትችላላችሁ። አሁን ወደ ስራችን እንሄዳለን። እሳቱን ለኩሼዋለሁ። ዘይት እጨምራለሁ።
ይበቃዋል። ሽንኩርት አስቀራለሁ ለዛኛው፣ ከዚህም እጨምራለሁ። ቆንጆ ነው። አሁን ቲማቲሙን እጨምራለሁ። ለዛኛው አስቀራለሁ፣ ግማሽ እጨምራለሁ። አሁን ጅንጅብልና ነጭ ሽንኩርቱን ትንሽ ስለሚበቃ ትንሽ ነው የምጨምረው። ቃሪያ ጨምራለሁ። ቃሪያ በምትጠቀሙበት ጊዜ ካልፈለጋችሁ አትጨምሩም። ለጣም ግን ቆንጆ ስለሆነ ነው። መጠኑን ተጠንቅቃችሁ፣ ምክንያቱም በጣም የሚያቃጥል ከሆነ እንዳያቃጥላችሁ ትንሽ። ካሮት ሁሉንም እጨምራለሁ። አሁን አቁላለዋለሁ። አሁን ጥብስ ብሏል። ውሃውን ጭርስ አድርጓል። በቂው ነው። እስከምጨምር እንዳይዝ እሳቱን ትንሽ ቀነስ አደርጋለሁ። እሳት ምን ጊዜም ቢሆን ምግቦች ሲሰሩ መቀነስ መጨመር ያስፈልጋል። የሚጠበሱ ነገሮች ሳት ካሉ ይቃጠላል። ስለዚህ የሚቀጥለውን ጨውና ቦለቄ እጨምራለሁ። ቅድም ጨውን ሳላቀርብ ቀርቻለሁ። አሁን ግን አቅርቤዋለሁ፣ እጨምራለሁ። አሁንም ጨው ተጠንቅቄ ነው ትንሽ። ትንሽ ጠበስ አደርገዋለሁ። አሁን ቦለቄው ትንሽ ጠበስ ብሏል። ውሃዬ ስለፈላ እጨምራለሁ እንደ ቅድሙ ትንሽ። ፈልቷል። አሁን አጃውን እጨምራለሁ። እንደ ቅድሙ ሁለት ከረጢት ነው የምጠቀመው። እኔ ላማስለው ውሃ ለመጨመር ለመገመት እንዲመቸኝ ማለት ነው። ወፈር ይበል። ብዙ አልቆየሁበትም፣ ምክንያቱም እሳቱም ኃይለኛ ላይ ነው ያለው። ደርሷል። ውሃዬም ፈልቷል። የፈላውን ውሃ ጨምራለሁ። ይሄን ውሃ ጨርሼ እጨምራለሁ። ውሃው ይበቃኛል፣ አጠፋለሁ እና ይሄ ይብሰል። አሁን በስሏል፣ በቂው ነው። ከተፈለገ ማርም ስኳርም እዚህ ላይ መጨመር ይቻላል። እሳቱን አጠፋለሁ። አሁን የምሰራው በስጋ የሚሰራውን oatmeal ነው። ከዚህ ስጋ ውጪ እዚህ ያቀረብኳቸው ነገሮች ቅድም የአትክልቱን ስሰራ ለዚህ መስሪያ ብዬ ግማሹን ያስቀረኋቸው ናቸው እና አሁን ወደ ስራው እንሄዳለን። አሁን ለመስራት እሳቴን እለኩሳለሁ። ቀጥዬ ስጋውን ዘይት ለመጥበሻ ያህል። ከዛ በኋላ እጠብሰዋለሁ። እንገናኛለን። አሁን ጥብስ ብሏል። ዘይቱ ነው የቀረው። ስለዚህ የሚጨመሩትን እጨምራለሁ። አሁን ቲማቲሙን ሁሉንም እጨምራለሁ። እሺ፣ አሁን ልነግራችሁ የምፈልገው አለ። የስጋ አበሳሰል ይለያያል። ቶሎ የሚበስል አለ፣ ቶሎ የማይበስል ስጋ አለ። ስለዚህ መጀመሪያ ስጋውን በምንጠብስበት ጊዜ የስጋውን አበሳሰል አውቀን ነው። ስጋው ቶሎ የማይበስል ከሆነ የራሱን ስጋ ጨርሶ የሚጨመሩት ነገሮች ውሃ ብቻ አያበስለውም። ስለዚህ ምንድነው ማድረግ ያለባችሁ? ስጋና ውሃ ጨምራችሁ ታበስላላችሁ። ስጋው መብሰሉ በቃ ብላችሁ በምትሉበት ጊዜ ነው ቲማቲሙንም ሌሎች የሚጨመሩትን ነገሮች ጨምራችሁ ጥብስ የምታደርጉት እና በዛ መልኩ ነው የምሰሩት። እኔ እንደዛ ያልሰራሁበት ምክንያት እዚህ ስጋው በጣም ለስላሳና ቶሎ የሚበስል ስለሆነ ነው። እና አሁን የሚቀጥለውን እጨምራለሁ። አሁን እንግዲህ አብሮ እየበሰለ ነው። የሚቀጥለውን እጨምራለሁ። ሽንኩርቱ ጠበስ ብሏል። አሁን ነጭ ሽንኩርትና ጅንጅብሉን እጨምራለሁ። ይበቃዋል። በመቀጠል ቃሪያ እጨምራለሁ። ቃሪያ ሲጨመር አሁንም የቃሪያው ማቃጠልና አለማቃጠል መታወስ አለበት። አሁን የፈላ ውሃ አለኝ እጨምራለሁ። እስከሚፈላ ጠብቁኝ። አሁን ፈልቷል። ጨውና ቁንዶ በርበሬ እጨምራለሁ። አሁንም እንዳይበዛ ተጠንቅቄ። ይህንንም እንደዛው። ቅድም አሁን ስሰራ መጨረሻ ላይ ጨምሬያለሁ ቅመሙን፣ ምንም ችግር የለውም። ለዚህ ነው እኔ አሁንና መጨረሻ ላይ መጨመር ችግር ስለሌለው ነው። እና ይፍላ ትንሽ። አሁን ፈልቷል። ኦትሚሉን እጨምራለሁ። ያው ነው አሰራሩ እንደ ቅድሙ። ይብሰል፣ እንገናኛለን። ምክንያቱም ውፍረትና ቅጥነቱን የማውቀው አሁን ነው፣ ውሃ ለመጨመር ማለት ነው። አሁን የውላችሁ ወፈረ። ውሃዬን ለመጨመር ይመቸኛል ማለት ነው ለመገመት። እስቲ ላማስለው። እስቲ ትንሽ እጨምራለሁ። ይበቃዋል። ይሄ ብስል ይበል። ይኸውና ውፍረትና ቅጥነቱ ሲበስል ይስተካከላል። ውሃ ይበቃኛል፣ አጠፋለሁ። በቃ።
እሺ፣ አሁን በደንብ በስሏል። ውፍረትና ቅጥነቱ ቆንጆ ሆኗል። እኔ ወፍራም ስለምወድ ማለት ነው። እና ወፍራም በሚሰራበት ጊዜ ያጠግባል ይባላል። ቀጠን ሲል ደግሞ እንደ ውሃ እንደ ፈሳሽነቱ ጥሩ ነው እንጂ አያጠግብም ነው የሚባለው ሀገራችን ሾርባ ሲሰራ ማለት ነው። ስለዚህ እኔ ደግሞ እንዲያጠግበኝ ወፈር አድርጌ ሰርቼዋለሁ። በስሏል፣ ተስተካክሏል። አሁን እሳቱን አጠፋለሁ። ከዛ በኋላ ለገበታ ማቅረብ ነው። የዛሬውን የ oatmeal ስራ ሰርቼ ጨርሻለሁ። በሶስት አይነት መንገድ ማለት ነው። እና ሌላውን ስራዬን ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።